አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። ለትግራይ ችግር ተቃዋሚዎች ህወሓትን ከሰሱ። እየቀጠለ ባለው ጦርነት ምክንያት በትግራይ ያለው ህዝብ ለከፋ ማህበራዊና ኢኮኖሚያዊ ችግር መጋለጡ በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ገለጹ። ፓርቲዎቹ መፍትሄ ባለማበጀትና ተጨማሪ ችግር በመፍጠር ትግራይን እያስተዳደረ ያለው በህወሓት የሚመራው ክልላዊ መንግስትን ወቅሰዋል። በትግራይ ያለው ረሃብ፣ የማህበራዊ አገልግሎቶች እጦትና ሌሎች ችግሮች በአጭር ጊዜ መፍትሄ ካላገኙ በቅርቡ አስከፊ ሁኔታ ሊፈጠር እንደሚችል የገለጹት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ዓለም ያለውን ሁኔታ በትክክል ተገንዝቦ የትግራይን ህዝብ ችግር የሚያሳጥር ጫና ይፍጠር ብለዋል። ሰላም ለሀገራችን የልማት ማህበር በሰሜንና በደቡብ ወሎዎች ዞኖች በጦርነቱ ምክንያት የደረሱትን ጉዳቶች አይነትና መጠን የለየበት የዳሰሳ ጥናት ከሪፖርተርና ውይይት ጋር በሚል ትላንት መጋቢት 1 2014 ዓመተ ልደት በኤሊያና ሆቴል ተካሂዷል። በፕሮግራሙ በጦርነቱ ምክንያት የተጎዱ ሰሜንና ደቡብ ወሎ ዞን ከነበሩበትና ያሉበትን ሁኔታ የሚያሳይ በሰላም ለሀገራችን የልማት ማህበር የተሰራ ዶክመንታሪ ፊልም ለታዳሚዎች እይታ የቀረበ ሲሆን የውይይትና የጥያቄ መልስ ክፍለ ጊዜም ነበረ። በፕሮግራሙ ላይ የፌዴራል መጅሊስ ምክትል ፕሬዝዳንት ዶክተር ጄላን ከድር፣ የኦሮሚያ ክልል መጅሊስ ፕሬዝዳንት ሀጂ ኢብራሂም ቱፋ፣ የአዲስ አበባ ከተማ መጅሊስ ፕሬዝዳንት ሼህ ሱልጣን አማን ኤባ፣ ሼህ ሰኢድ አህመድ ሙስጠፋ፣ ዶክተር ሙሐመድ ሀሚዲንን ጨምሮ ሌሎች አካላትም ተገኝተውበታል። የኢትዮጵያ ኤሌክትሪክ ኃይል ከሳፋሪኮም ኢትዮጵያ ጋር የኦፕቲካል ፋይበር ኪራይ ስምምነት ተፈራርሟል። ስምምነቱ በመጀመሪያ ምዕራፍ 4097 ኪሎ ሜትር፣ በሁለተኛው ምዕራፍ 2078 ኪሎ ሜትር እንዲሁም በሶስተኛው ምዕራፍ 2904 ኪሎ ሜትር የኦፕቲካል ፋይበር መስመር ኪራይን ያጠቃልላል። ስምምነቱን የተፈራረሙት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻና የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሶሳ ናቸው። ኢትዮጵያውያንና ኤርትራውያን የተሳተፉበት HR 6600 ረቂቅ ሕግን የሚቃወም ሰላማዊ ሰልፍ በአሜሪካ ኒው ጀርሲ ግዛት ተካሄደ። ሰላማዊ ሰልፉ የሕጉን ባረቀቁት የኒው ጀርሲ የኮንግረስ አባል ቲም ማሊኖውስኪ የሚሰሩት ቢሮ ፊት ለፊት ሲሆን እሳቸውና ሕጉን የሚቃወሙ መልእክቶች በሰልፉ ላይ መተላለፉን ተመልክተዋል። የዲያስፖራው ተወካዮች ሕጉን በአሜሪካ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት እንደሚቃወሙትና አፍራሽ ከሆነ ድርጊታቸው እንዲታቀቡ የሚያሳስብ ደብዳቤም ለኮንግረስ አባሉ ተወካዮች ሰጥተዋል። ቶም ማሊኖውስኪ ያረቀቁት ሕግ ለረጅም ጊዜ የቆየውን የኢትዮጵያና የአሜሪካ ግንኙነት የሚጎዳና የሁለቱንም ሀገራት የማይጠቅም እንዲሁም በቀጠናው ሰላምና መረጋጋት ላይ አሉታዊ ተጽዕኖ የሚያሳድር መሆኑን ለተወካዮቻቸው የማስረዳት ስራ መከናወኑም ተገልጿል። ረቂቅ ሕጉ ኤርትራንም የሚመለከት በመሆኑ በሰልፉ ላይ በአሜሪካ የሚገኙ የኢትዮጵያ ዲያስፖራዎች በተጨማሪ ኤርትራውያንም ተሳትፈውበታል። በቀጣይም በአሜሪካ ትልልቅ ከተሞች HR 6600 ረቂቅ ሕግን የሚቃወም ሰላማዊ ሰልፎች ለማካሄድ መታሰቡንም ተነግሯል። በሞጣ የተፈጠረውን ግጭት አጣርተው አጥፊዎችን ለሕግ እንደሚያቀርቡ የምስራቅ ጎጃም ዞን ዋና አስተዳዳሪ ገለጹ። በሞጣ ከተማ የተፈጠረውን ግጭትና የግጭቱን ምክንያት ከስር መሰረቱ በመመርመር አጥፊዎችን በሕግ አግባብ አጣርቶ ለሕግ እንደሚያቀርብ የምስራቅ ጎጃም ዋና ዞን አስተዳዳሪ አቶ አብርሃም አያሌው ገልጸዋል። የካቲት 27 2014 ዓመተ ልደት በሞጣ ከተማ ለአምስት ግለሰቦች ሕይወት መቀጠፍ ሰበብ የሆነውን ክስተትም ከክልሉ ውጪ ለቅድመ ጉባኤ ለመሳተፍ በሄዱበት ወቅት እንደነበር ያስታወሱት አቶ አብርሃም በድርጊቱም ሆነ ተከፍሏል ያሉትን የህይወት መስዋዕትነት ሲሰሙ በእጅግ ማዘናቸውንም አመልክተዋል። በሌላ በኩል አስተዳዳሪው በምስራቅ ጎጃም ዞን አስተዳደር ፋኖን መሳሪያ ለማስወረድና እንዳይደራጅ እቅድ እንዳለው ተደርጎ በማህበራዊ ሚዲያ ተሰራጭቷል ያሉትን መረጃ ስህተት እንደሆነ የገለጹ ሲሆን ፋኖ ትጥቅ ያወርድ የሚል እንደ ክልል መመሪያ ያልወጣ መሆኑን እንደታወቀ አንድ ዞን ተነጥሎ መመሪያ ያወጣል ብሎ ማሰብም እንዴት ይቻላል ሲሉ ጥያቄ ሰንዝረዋል። ጨምረውም ምስራቅ ጎጃም ዞን ከአማራ ክልል ዞኖች አንዱ እንደመሆኑ መጠን ከክልሉ ሕግ አሰራር ያፈነገጠ ተግባር እንደማንሰራ በድጋሚ አረጋግጣለሁ ብለዋል። አስተዳዳሪው አያይዘውም ፋኖነት ዛሬ በእኛ ዘመን የተፈጠረ ሳይሆን አባቶቻችን ኢትዮጵያን እንደ ሀገር አሁን ባለችበት ደረጃ ጸንታ እንድትቆይ ያደረገ የጋራ የጀግንነት መጠሪያ የወል ስም ነው ብለዋል። ፋኖ ማለት ማንነት ነው ያሉት አቶ አብርሃም ፋኖ ማለት በዘመናት መለዋወጥ የማይደበዝዝ፣ በስርዓት መቀያየር የማይሸረሸር የነጻነት አርማ መሆኑንም ጠቅሰዋል። የኢትዮጵያ ንግድ ባንክ የደንበኞቹን አካውንት ለጊዜው ያግዳል የተባለው ወሬ ሐሰት መሆኑን ባንኩ አስታውቋል።
ባንኩ መረጃ አሟሉ አልኩ እንጂ የባንክ ሂሳብ አግዳለሁ አላልኩም ማለቱም ተገልጿል። ዛሬ ደንበኞችን መረጃ የመሰብሰቢያ ቀን የመጨረሻ ነው የተባለውም ሐሰት ነው ሲልም ባንኩ አስተባብሏል። የባንኩ የኮሚኒኬሽን ዳይሬክተር ያብስራ ከበደ ባንኩ የደንበኞችን መረጃ ለመሰብሰብ አገልግሎቱን ለጊዜው ገደብ እንጂ አለማገዱንም ተናግረዋል። የኢትዮጵያ ንግድ ባንክ የኤቲኤም እና የሞባይል ባንኪንግ አገልግሎት መገደብ ያስፈለገው የብሔራዊ ባንክ ለሁሉም የግል ባንኮች የላከውን መመሪያ ለመተግበር በመገደዱ መሆኑንም ገልጸዋል። ደንበኞች ለጊዜውም በኤቲኤም እና በሞባይል ባንኪንግ የገንዘብ ማስተላለፍና ማውጣት አገልግሎት ባያገኙም ወደ ቅርንጫፍ መጥተው ሀብታቸውና ገንዘባቸውን ማንቀሳቀስ እንደሚችሉ መታወቅ አለበትም ተብሏል። የኢትዮጵያ ንግድ ባንክ የደንበኞችን መረጃ ለመፈለግ የመጨረሻው ቀን ዛሬ አርብ ነው የተባለውም ትክክል እንዳልሆነ የኮሚኒኬሽን ዳይሬክተሩ ተናግረዋል። ደንበኞች በየቅርንጫፉ መጉላላት፣ መሰለፍና ጊዜያቸውን ማባከን የለባቸውም። ባመቻቹት ጊዜ ባንኩ የሚጠይቀውን መረጃ መስጠት ትችላላችሁ ሲልም ባንኩ አስታውቋል። ውድ የጄሉ ቲቪ ተመልካቾቻችን፣ ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። በደቡብ ሱዳንና የሱዳን ድንበር ላይ በተፈጠረ ግጭት ሰላማዊ ሰዎች መገደላቸውን የተባበሩት መንግስታት ድርጅት አስታወቀ። በቀውስ ውስጥ በምትገኘው ሱዳንና በነዳጅ ዘይት በበለጸገው የደቡብ ሱዳን ድንበር ላይ ከሰሞኑ በተፈጸሙ ጥቃቶች ንጹሃን መገደላቸውና መቁሰላቸውን የተባበሩት መንግስታት ድርጅት አስታውቋል። የሀገር ውስጥ ሚዲያዎች በአብዬ የተገደሉትን ሰዎች ቁጥር 27 መሆናቸውን ቢገልጹም የመንግስታቱ ድርጅት ግን ምንም አይነት ቁጥር ከመግለጽ ታቅቧል። ጥቃቱን የሰነዘሩት የአረብ ታጣቂዎች እንደሆኑ ተሰምቷል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ወይም ኦቻ 50 ሺህ በላይ የሚሆኑ ሰዎች ከቀያቸው እንደተፈናቀሉም ገልጿል። በተፈጠረው ሁከት ምክንያትም በአካባቢ የሚደረጉ የሰብአዊ እርዳታ ስራዎች የተቋረጡ ሲሆን የእርዳታ ሰራተኞች ለደህንነታቸው በመስጋት ወደ ሌላ ስፍራ ተዘዋውረዋል። በጁባና በካርቱም የሚገኙት የአሜሪካ ኤምባሲዎች በአብዬና በአጎክ እየተባባሰ የመጣውን ሁከት እንዳሳሰባቸው በመግለጽ ሁለቱ ሀገራት ወደ ውይይት እንዲመለሱና ጥቃቱን ለማስቆም ለተባበሩ መንግስታት ሰላም አስከባሪ ኃይሎች ፖለቲካዊ ድጋፍ እንዲሰጡም ጠይቀዋል። ደቡብ አፍሪካ ሩሲያና ዩክሬንን እንድታሸማግል መጠየቋን ፕሬዝዳንት ሲሪል ራማፎዛ ተናገሩ። ለሀገሪቱ የሚበጀው ይኸው አካሄድ እንደሆነም ነው ራማፎዛ ያነሱት። ይህንን ማለታቸውን ደቡብ አፍሪካ በጉዳዩ ሚዛናዊ ቀረቤታን ማሳየቷን ፑቲን ማድነቃቸውንም ፕሬዝዳንቱ ገልጸዋል። ደቡብ አፍሪካና ሩሲያ የብሪክስ አባል ሀገራት ናቸው። ቻይና፣ ብራዚል እና ህንድም ያካትታል። በዚህም ግንኙነታቸው ደቡብ አፍሪካ ሩሲያና ዩክሬን እንድታሸማግል መጠየቋንም ነው ፕሬዝዳንቱ በይፋዊ የትዊተር ገጻቸው ያስታወቁት። ሆኖም ጠያቂው ማን እንደሆነ አልገለጹም። ከሞስኮም ሆነ ከኪየቭ ከጉዳዩ ጋር በተያያዘ የተሰጠ መረጃ የለም። ሩሲያ በዩክሬን ጦርነት ከጀመረች 15 ቀናት ገደማ እየተቃረቡ ነው። ጦርነቱን በውይይትና ድርድር ለማቆም የተለያዩ ጥረቶችን እያደረጉም ነው። ትላንት ሐሙስም በደቡባዊ ቱርክ አንታሊያ ከተማ የውጭ ጉዳይ ሚኒስተሮቻቸው ተገናኝተው ለመወያየትም ሞክረዋል። ሆኖም ውይይቱን በስምምነት ለመቋጨት ግን አልቻሉም። አሜሪካ ለዩክሬን ተዋጊዎችን ማሰለፍ የጦርነቱን አድማስ ያሰፋል የሚል ስጋት እንዳላት አስታወቀች። ለዩክሬን ተዋጊ ሰዎችን መላክ አደጋ ሊያስከትል ይችላል ሲል የአሜሪካው መከላከያ ሚኒስቴር ፔንታጎን አስታውቋል። የአሜሪካ መከላከያ ሚኒስቴር ቃል አቀባይ ጆን ኪርቢ በሰጡት መግለጫ ለዩክሬን ተዋጊ ወታደሮቻቸውን መላክ የጦርነቱን አድማስ ያሰፋልም ሲሉ አሳስበዋል። ኪየቭን ለመደገፍ የተሻለው አማራጭ እንደ ጸረ ታንክና የአየር መከላከያ ያሉ የመከላከያ ጦር መሳሪያዎችን ማቅረብ መሆኑንም አስታውቀዋል። ውድ የጄሉ ቲቪ ተመልካቾቻችን፣ ለሰዓቱ የያዝንላችሁ ዋና ዋና መረጃዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።